ጤና ይስጥልኝ። እንደምን አደራችሁ? እንደሰነበታችሁ። ዛሬ በመደበኛው የውይይት ፕሮግራም የምንወያይበት ዘርዘር ያለ የውይይት ርዕስ ይዤ ቀርቤያለሁ። ካሰብንበት ከውይይቱ ጥሩ ግንዛቤ ልንጨብጥ እንችላለን። ስለዚህ ሶስት ሀሳቦችን እነሆ አቀርባለሁ። በነዛ ላይ ነው የምንወያየው። እነዛም ሀሳቦች ሰው ልጅ የግሌ ነች የምትለዋ ነገር፣ የግል የሚለው ነገር ምንድን ነው? ሰው ከሆንን፣ ሰው የተባልን የግል የምንለው ምንድን ነው? ሁለተኛ፣ የህዝብ የምንለው የግል ከግል ተነስቶ የህዝብ የሚሆን ነገር፣ ህዝብም ደግሞ በመተባበር መንግስት የሚሆንበት፣ መንግስት እንዴት ለምን አስፈለገ? ህዝብ ማለት መንግስት ነው። መንግስት ማለት ህዝብ ነው። ለምን አስፈለገ? ወደ ጋሪዮ ስርዓተ ማህበር እንመለስና ከዛ ጀምረን አእምሯችንን እየጠየቅን እንምጣ በዚህ ውይይት ወቅት። ስለዚህ በአጭሩ እኔ ማቅረብ የምፈልገው የማስቀድመው ግል የምትለዋን ቃል ነው። የግል የግሌ ነች ብለህ የምትለው ነገር ምንድን ነው? በህይወቴ ሰው ከሆንክ፣ ሰው በመሆኔ የግሌ ነች ብለህ የምታስበው ምንድን ነው? ይህንን በአጭሩ አስፍተን ካወራን ብዙ ጊዜ ስለሚወስድ አሳጥረን እንነጋገር። ሰው መጀመሪያ በዓለም ላይ እግዚአብሔር ሰውን ሲፈጥር ከመሬት እንደፈጠረ ታውቃላችሁ። እዛ ማስረዳት ውስጥ አያስፈልግም። አዳምን ከመሬት አልበ ብሎ ሰው ብሎ ፈጠረ። ለአዳም የተሰጠው ገነት ነው። ለአዳም ነው ገነት የተሰጠው። አዳም በገነት ውስጥ እንዲኖር ተሰጠ። አዎ፣ ለአዳም የግሉ ነች ገነት። አይደለም የሚል ሰው ካለ ያው ማስረዳት ነው፣ እንማማር። አዳም አሁን የግሉ አድርጎ ከሚኖርበት ቦታ ላይ፣ በእርግጥ በመጽሐፍ ቅዱስ ከሄድን ብዙ ነው ታሪኩ፣ እዛ ውስጥ አንገባም። ገነት አሁን የት ነው ያለችው? አዳም አሁንስ የት ነው ያለው? ለአዳም የግሉ ተብሎ የተሰጠው ገነት የት ነው ያለው? ይሄ የግሉ የአዳም ንብረት የሆነው ለአዳም የተሰጠው በተፈጠረበት ቦታ ላይ፣ በተፈጠረበት የምንለው ለአዳም ነው፣ ለእኛ፣ ለእኔ፣ ለአንተ አይደለም። አዳም በተፈጠረበት ገነት ውስጥ ለአዳም የተሰጠው ይቺ ገነት አሁን ደግሞ የት ነው ያለችው? በዚህ መሬት ላይ፣ በንፋስ ላይ፣ በሶስተኛው ህዋ ላይ፣ በሶስተኛው ዓለም ህዋ ላይ መላእክቶች ነው የሚኖሩባት። ወደዛ ትንታኔ ውስጥ አንገባም። ለእኔና ለአንተ አሁን የግል የምንለው ምንድን ነው? እኔና ለአንተ በዚህ ዘመን አሁን ዓለም በደረሰችበት ደረጃ ላይ የግል የምንለው፣ የግል የምትለው የትኛው ነው? ይሄ ሸሚዝ፣ ሹራብ፣ ካልሲ፣ ፓንት ገዝተህ የምታገኛቸውን አይደለም። ቤት ሰርተህ፣ ንብረት አፍርተህ፣ መኪና ምናምን አይደለም። የግል ነው የሚለው ይሄ ሀሳብ ወደዛ ውስጥ እንዳትገቡ። የግል ነገር ሳይኖርህ በፊት የራስህን በግል የምታፈራቸውንም ነገሮች ማፍራት እንደማትችል መረዳት አለብኝ። ስለዚህ ያንን ለማወቅ ነው እኔ የሚፈልገው። የግሌ እኔ የምለው ለራሴ፣ እኔ ለእናንተ ለመናገር የምፈልገው የግሌ ነች ብዬ እኔ የምወስደው የተወለድኩባት ሀገሬ የኔ የግሌ ነች። እያንዳንዳችን 110 ሚሊዮን የተወለድንበት ኢትዮጵያ ሀገራችን የግላችን ነች። የማንም የጋራ ሀብት አይደለችም። የማን የውጭ በመወለድ ያገኘሁት ሀገሬ የጋራ ሀብት አይደለችም። ከኔ ጋር ለተወለዱ ነው የጋራ ሀብት የምትሆነው ኢትዮጵያ። የሁላችን የምትሆነው ለተወለድን ነው። ኢትዮጵያን ለእኔ በስጦታ የሰጠኝ የለም። ኢትዮጵያን ለአንተ በስጦታ የሰጠህ የለም። ወንዱም ሴቱም ብትሆኚ በመወለድ ነው ኢትዮጵያዊ በመባል ባለ ንብረት የሆንኩ። ኢትዮጵያ ያንተ ነች። ኢትዮጵያ የኔ ነች፣ የግሌ ነች። ማንም የሚሻማት አይደለም። ኢትዮጵያውያኖች ከኔ ጋር ስለ ኢትዮጵያ ይነጋገራሉ እንጂ፣ ስለ ኢትዮጵያ ኢትዮጵያውያኖች ይቆረቆራሉ እንጂ፣ ስለ ኢትዮጵያ ኢትዮጵያውያኖች ነው በውስጧ ያለውን ጥቅማ ጥቅም ለማግኘትና ለመጠቀም የሚሯሯጡ እንጂ ማንም አይደለም። የግሌ ነቻ። ድንጋይ ላይ ልወለድ፣ እንጨት ላይ ልወለድ፣ ቤት ውስጥ ልወለድ፣ ፎቅ ላይ ልወለድ፣ ሆስፒታል ልወለድ፣ ወንዝ ዳር ልወለድ፣ የራሴ ነች። በትውልድ ያገኘሁት ነው። ማንም በስጦታ የሰጠኝ፣ አባቴም በስጦታ እችን አገር ለአንተ ሰጥቻለሁ ብሎ የሰጠኝ አይደለም። በመወለድ ያገኘኋት አገሬ ነች ኢትዮጵያ። ስለዚህ የግሌ ነች። ለእያንዳንዳችን ለ110 ሚሊዮናችን የግላችን ነች። የግል የእያንዳንዳችን የግላችን ነች። እኔ የተወለድኩበት በአካባቢ በኢትዮጵያ ውስጥ የተወለድኩበት ቦታ ላይ ያልተወለደ ሰው በተወለድኩበት ቦታ ላይ አይ እዚች አብረን እንኖር ማለት ይችላል። ለምን? የእሱም ነች። የግሉ ነች እኮ፣ ተከልሎላት በዓለም ሁሉ ተሰብስቦ ተከልሎ ከዚህ እስከዚህ ድረስ እዚህ ውስጥ ለተወለዳችሁ የእናንተ ነው ብሎ የተረጋገጠ ቦታ ነች። በስጦታ የተሰጠን ቦታ አይደለም፣ ደግሞ ተወልዶ ያገኙበት ነው። በመወለድ ያገኙበት ቦታ ነው። አንድ እሱ ነው። ሁለተኛው በስጦታ የሚሰጥ ሀገርም አለ። በስጦታ የሚሰጥህ ሀገር አለ። እሱን አውቃለሁ። እኔም አሁን ያለሁበት ለተወሰነ ዘመን ለተወሰነ ጊዜ እንዲኖር በስጦታ በተሰጠኝ ቦታ ላይ ነው የምኖረው። የግሌ አይደለም። ተሻምቼ ተቀላቅዬ አንገት ደፍቼ ቀና ሳልል መናገር ሳልችል ይኖራለሁ። በአውሮፓ፣ በኤዥያ፣ አሜሪካ፣ የትም ቦታ ላይ በኢትዮጵያውያኖች ዞሮ የሚኖሩት በስጦታ በተሰጣቸው አገር ላይ ይኖራሉ። በትውልድ ያገኙበት አገር አይደለም። ከነሱ የሚወለዱ ልጆች በትውልድ ስለተወለዱ ዜጋ የራሳቸው ትውልድ በትውልድ ያገኙ ስለሆነ ሊጠቀሙ ይችላሉ። እውነቱን ልንገራችሁና በስጦታ ባገኙት አገር ላይ ሲኖሩ አንድ ነገር በትውልድ ያገኙት ባስቀመጡት ሕግ የጣሰ ሰው 24 ሰዓት በ24 ሰዓት ውስጥ ተጠርዞ ወደ ተወለደበት አገር ይወረወራል። ለምን? በስጦታ የተሰጠው አገር ላይ ስለሚኖር ነው። በትውልድ ባገኘ አገር ላይ የሚኖር ስላልደለ፣ አገሩ ስላይደለ፣ ተስማምተ ተግባብተ ስቄ ተሳስቀ ኑር ተብሎ ስለተፈቀደለት ነው። እኔ ግን በሀገሬ ወንጀል ብሰራ ታስሬ ይፈታለሁ፣ በሀገሬ እኖራለሁ። አዎ፣ ወንጀል በመስራቱ ሕጉ በሚያስቀጣው መሰረት ይቀጣል። ከተቀጣም በኋላ ቅጣቱን ሲጨርስ በሀገሩ ይኖራል። ውጣ ከዚች ሀገር ብሎ የሚያሳድደው የሚያባረው የለም። ይህንም ማውጣት ያንተን ማውጣት የሌሎችን ማውጣት አትመልከት። ሳልስማማ ቀርቼ የተሻለ ቦታ ሄጄ በስጦታ በሚሰጥ አገር ላይ ልኑር ብዬ የሚሽከረከር መሆንን አትመልከት። ራስንም እንደዛ አትመልከት። ነገር ግን የግል ያለች ማንም የማይሻማት የግልህ አለ። ተመልሰም ታስረም ቢሆን በግልህ ውስጥ መኖር የምትችልበት የግልህ አለች። የግል ንብረቴ አለች። ድሮ አሉ የግል በርስትና በሚስት አትምጣ ብሎ ይላሉ። ሚስት የግል ነች ብሎ በማሰብ በሀገሬ አትምጣ የሚል የለም። በሀገሬ አትምጣ፣ የኔ ሀገር ነች እቺ ሀገሬ ነች ብሎ በሀገሬ አትምጣ ብሎ ነው ከዚህ በፊት ታሪክ እየተሰራ የመጣው። አሁንም ሊሰራ የሚገባው በዛው መልክ ነው። የውስጥ ችግር ይሄ በቤትም በአባትና በልጅ መካከል ላይ ችግር ይፈጠራል። ይህን ማጋነን አያስፈልግም። ይህንንም ደግሞ በእኛው ውስጥ ያለውን ችግር በምን ምክንያት እንደመጣ ዝርዝር አያስፈልግም። ግልጽ ነው፣ ገሃድ ነው፣ ዓለም የሚያውቀው ነው። እኔም አንተም የምናውቀው ነው። ለምን እንደተፈጠረም የምናውቀው ስለሆነ በግላችን ውስጥ በእኔና በአንተ መካከል ላይ በግል ውስጥ በሚፈጠረው የምን ያክል የምናጋነው ነገር አይኖርም። ይቀጣል፣ ተቀጥቶም በሀገሩ ይኖራል። በስጦታ በተሰጠ ሀገር ላይ ዛሬ የምንደላቀቀው ሲቀጣ ከሕግ ውጪ በመሆኑ ተጠርዞ ወደ ተወለደበት አገር በ24 ሰዓት ውስጥ ይባረራል። ለምን? ስለ ሀገሩ አይደለም፣ የግሉ አይደለችማ። በስጦታ በተሰጠው ውስጥ በሰላም መኖር ስላልቻለ መጥፎ ነገር ድርጊት ከሕግ ውጭ የሚፈጽም መሆኑ ከአንድም ሁለት የታየ ስለሆነ የዚህ በስጦታ የተሰጠው መብቱን አንስተናል ብሎ ያጠፉታል። አይገሉትም፣ አስሩትም፣ ያባሩታል። ወደ ግል አገሩ ያባሩታል። ይቺ ነች የግሌ። ይቺን መብት ይዤ ነው የሚሽከረከረው። እናንተም የምትኖሩትም ይቺን መብት ይዛችሁ ነው የምትሽከረከሩ። ባጭሩ የግል የምትለዋን ነገር በዚህ የቋጨው ግን ገነት የት እንዳለች ፈልጓት። ገነትን ብታገኙ የኔ ነው ብላችሁ ልትከራከሩ ትችሉ ይሆን ነበረ። ያንን እግዚአብሔር ስለሚያውቅ ነው ገነት ያለችበትን ቦታ ላይ በወንጌሉ የትም ቦታ ላይ ብትሄድ ካርታ የላትም። ገነት ካርታ የላትም። በዓለም ላይ የገነት ካርታ የለም። ለአንተ ከተሰጠችው ቦታ ውጭ ወጥተህ በምትሄድበት ጊዜ መኖር ትችላለህ ብሎ በስጦታ የሚሰጥህ አንዳንድ ሁኔታዎች እንጂ በትውልድ የምታገኘው አይደለም። እሱም ቢሆን እንደ ትውልድ ያገኘኸው አይነት የግልህ አይደለችም። ባጭሩ ይህን በዚህ ስለ ግል የሚለውን ነገር እናስቀምጥና የግል የምትለዋን ነገር በንብረት ውስጥ የግል ንብረት የምትለዋን ነገር ቅድም አስቀምጫለሁ። ጫማ፣ ካልሲ፣ ፓንት፣ ሱሪ፣ ጃኬት፣ ሹራብ፣ ቤት፣ መኪና ምናምን የሚለው ነገር ተውት። የሌለውም አለ እኮ ጫካ ላይ የሚያት። ስለዚህ የግል የለውም እሱ። የግል ያለው ዜግነቱ ብቻ ነው። በትውልድ ያገኛት መሬቱ የግሉ ነች። መሬት ላይ መሬቱ የግሉ ነች። ማንም በስጦታ የሰጣት አይደለም።
ያችን ስለሚያውቁ ነው የእጅ አዙር ቅኝ ገዢዎች አንተንም መሬቱንም የግል ለማድረግ የግል መብትን በማሳጣት እንዳትጠቀም በማድረግ ሾልኮ ለመግባትና ቀዳዳ ፈልጎ ቀዳዳ አብጅቶ ሊያጠፉ ሊያንበረክኩ የሚጥሩት። ይህንን ወዛ ትንታኔ ውስጥ አልገባም። እኔ ፖለቲከኛ አይደለሁም፣ ስለ ፖለቲካ አላወራም። ሁለተኛው ህዝብ የምንለው እኔም የግሌ ነች ብዬ ይዣለሁ። የግሌ ነች ብለን የያዝነው ህዝብ በሙሉ በውስጧ የሚኖረው ህዝብ የግሉ ነው። በትውልድ ያገኘበት ኢትዮጵያ ሀገር ነች። በትውልድ ነው ያገኘው፣ በስጦታ አይደለም። ተወለደ፣ በግሉ ንብረት የግሉ መኖሪያ ፍቃድ እከሌ ኑር ብሎ የተቸረለት ሳይሆን በመወለድ ያገኘችው የግሉ ነች። ኢትዮጵያ በመወለድ ያገኘው ህዝብ በሙሉ ይመለከተዋል። ከዳር እስከ ዳር ድረስ፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ባለው በወንዙ፣ በመሬቱ፣ በሸለቆው፣ በማንኛውም ቦታ ላይ ይመለከተዋል። ህዝብ እዛ ውስጥ የሚኖረው ህዝብ ሁሉ ከዳር እስከ ዳር ድረስ የመጠቀም መብት አለው። የግሉ ነውና ወደ ተመቸበት ቦታ ላይ ሄዶ የመኖር መብት አለው። የግሉ ነውና መንግስት ነው አይደለም የሰጠው ለሱ። አንድ በስጦታ መልክ የተሰጠ ነገር አይደለም። በመወለድ ያገኘበት ሀገር ነው። እዛው ላይ ንብረት ሀብት የግሉን ማፍራት ይችላል። የትም ቦታ ላይ ሄዶ የግሉን ሀብት ንብረት ማፍራት ይችላል። መኪና መግዛት ይችላል። ቤት መስራት ይችላል። መሬት ማረስ ይችላል። መዝራት ይችላል። ወንዞችን መጠቀም ይችላል። መገደብ ይችላል። ማልማት ይችላል። ያችን ስለሚያውቅ ነው በትውልድ ባገኘው ሀገር ላይ ነፃነት እንዲታጣ የእጅ አዙር ቅኝ አገዛዝ ስልቱ የተዘረጋው። ተዘረጋ እስከ መጨረሻው ድረስ፣ እስከ ንዑስ ጣቢያ ድረስ ተዘረጋ። አንተ ከዚህ ማለፍ አትችልም አለ። በትውልድ ያገኘው ሀገር ላይ ነፃነቱን አጣ። የግል ንብረት በሆነው ላይ ነፃነቱን አጣ፣ ተገፈፈ። ህዝብ ነፃነቱን አጣ። እንግዲህ በግሉ ላይ ነፃነት አጣ። ማን ነው ነፃነቱን አሳጣው? እዛ ዝርዝር ውስጥ አልገባም። የምታውቁት ልታስረዱ ትችላላችሁ። እኔ አላቅም። Okay፣ ይህንን እንዲህ ካደረግን፣ ህዝብ እንደዚህ ከሆነ፣ በህዝብም ውስጥ ያለው ሁኔታ እንደዚህ ከሆነ፣ እኔ አሁን በአጭሩ አንድ ነገር ልነግራቸው የምፈልገው ባሮ ወንዝ አለ። በጣም ትልቅ ወንዝ ነው ባሮ ወንዝ። ያላያችሁት ምናልባት ይሄን ያክል እንዴት ነው ብሎ ለማለት ትችላላችሁ። በአፍሪካ የሚታወቅ ነው። አባይ ወንዝ ሰሜኑ በሙሉ አባይን ያውቃል። ከነ ምንጩ የሚያውቁ አለ። አባይ ወንዝ አለ። አሁን አባይ ወንዝ የማን ነው? የኢትዮጵያውያን ነው። የኔ የግሌ ነው። በትውልድ ያገኘሁት ነው። ሰው በስጦታ የሰጠኝ አይደለም። አውሮፓ፣ አሜሪካ፣ ኤዥያ ማን ይሄ ምንጫጫው ሁሉ ለእኔ የሰጠኝ አይደለም። አባይ ላይ ከዳር እስከ ዳር ድረስ 10 ሳንቲም ያለውን ወርውሮ ግድብ ሰራ። ያ ግድብ የማን ነው? የኔ ያንተ ነው። የማንም ነው። በጎሳ ላይ የተመሰረተ ግድብ አይደለም። በትውልድ ላይ የተመሰረተ ግድብ ነው። በኔ የኔ ነው በሚል የግሌ በሚል ሁኔታ ላይ ተነስቶ የተገደበ ግድብ ነው። ያን ግድብ ሽጥና ገንዘብ ባንክ አስቀምጠህ መንግስት ነጋዴ አይደለም ብሎ ብልህ ትቀበላለህ? ነጋዴ ገብቶ፣ የግል ነጋዴ ገብቶ መብራት እየቸረቸረ በዛ ይብላ። አንተ ገንዘብን አግኝተህ ባንክ ገንዘብ አስቀምጠህ ግብር ከሱ ሰብስበህ ትቀበላለህ። የግል መብትን፣ በትውልድ ያገኘኸውን ነፃነትና መብትን፣ እግዚአብሔር የሰጠ ጸጋህን ወደ ግል ሀብትነት ታዞራለህ። የመንግስት የህዝብና የመንግስት የሚለው መንግስት ህዝብ ነው፣ ህዝብ መንግስት ነው። መንግስትም ደግሞ የሚመሰረተው የግሌ ነው ብሎ ባለው መብቱ ላይ ነው። የግል መብቱ ላይ ነው መንግስት የሚመሰርተው። ከውጭ ዜጋ አምጥተህ፣ ትውልድ ያልተወለደን አምጥተህ በራስህ ላይ መንግስት አትመሰርትም። ለምን አታመጣም? የሰለጠነ ከየትም ቦታ ላይ አምጥተህ ለምን እንዲመራህ አታደርግም? ይሄ ከሆነ ሀብት ማፍራትና ነፃነትህን የምትለቅ የምትገፍ ስርዓት ለመዘርጋት የምትፈልግ ከሆነ ለምን በቢሊዮን የሚቆጠር ሀብታሞችን አምጥተህ በላይ ላይ አንግሰህ ለምን አትጠቀምበትም? ህዝብ የግልህ በሆነችው ላይ የተወለደ የተሰበሰበ ህዝብ የጋራ ሀብቱ የሆነው ሁሉ ከዳር እስከ ዳር ድረስ በስርዓት ተዘርግቶ መኖር የሚችልበት ሀገር ነች ኢትዮጵያ። ለእኔ፣ ላንተ፣ ለህዝብ በሙሉ። ህዝቦች ብለን አበላሽተን አጠፋፍተን ዘር ላይ ተንተርሰን ተከፋፍለን ችግር የፈጠርነው ማን እንዳመጣ እንዴት ሾልኮ እንደገባ ለመበታተንና አቅም ለማሳጣት የተደረገ መሆኑን መረዳት ያስፈልጋል። መንግስትም ወደሚለው እንግባና ሶስተኛው ላይ አጠቃላለሁ። መንግስት ከየት ነው የሚመሰረተው? የግሌ ነች በግሌ የግሌ ነች በምትለው ሀገር ኢትዮጵያ ላይ ከተሰበሰበው፣ ከተወለደው፣ ከተወላጅ በትውልድ ኢትዮጵያዊ ከሆነው መካከል ላይ ነው መንግስት የሚመሰረተው። የቋንቋ ልዩነት ላይ ያልተመሰረተ፣ በባህል በተለያየ ሁኔታ አንድ በሆነ ህዝብ መካከል ላይ ነው መንግስት የሚመሰረተው። ኬንያዊ መርጠህ ኢትዮጵያ መንግስት ምራ ብለህ ልትል አትችልም። አሜሪካዊውን፣ አሜሪካ ውስጥ የነበረውን የአሜሪካዊ ዜግነት ያለው አሜሪካ የተወለደው አሜሪካዊውን ና ኢትዮጵያን ምራ ብለህ ብትጋበዝ ራስህ ባሪያ ነህ። መብትን አጥተሃል ማለት ነው። ያለህን የተሰጠህን በተፈጥሮ ያገኘኸውን በስጦታ መልክ የምትኖር አድርገህ በራስህ ላይ ትቆጥራለህ ማለት ነው። ያ አይደለም። ስለዚህ ራሱ ከራሱ መካከል ከራሱ ከህዝብ መሀል ላይ ህዝቦች አይደለም፣ እኛ ህዝብ ነን። በዘር አከፋፍለን ህዝቦች ተባልን። የሚመጣበትን የእጅ አዙር ቅኝ አገዛዝ ስልት አገባቡን እንድትረዳ ፈልጌ ነው ይህን የምናገረው። ህዝብን ህዝቦች ብሎ አከፋፈል። ህዝቦች አንተ ሌላ ነህ ይላል። አንተ ግን የመሬቱ እኮ የኢትዮጵያ ዋና ኢትዮጵያ መስራች ኢትዮጵያ አንተ ኢትዮጵያ የምትባለው አንተ ራስህ ነህ። መሬቷ ለአንተ የተሰጠችው መሬት ኢትዮጵያ የተባለችው አንተ ኢትዮጵያዊ ነህ። እንዴት ህዝቦች ትሆናለህ? ተሰብስበህ ከዛም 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 አጠረቃቅሞ አምጥቶ ህዝቦች ከህዝቦች ጋር ምናምን ብለህ ለምን ታለያያለህ? አንተ በትውልድ ያገኘኸውን መብትህን እንዴት ትለያለህ? ቅድም ባሮ ብያለሁ። ባሮ ላይ ሀረርጌው ባሮ ወንዝ ላይ ሄዶ እርሻ አርሶ እንዳይኖር አድርገሃል እኮ። ባሮ ለጥ ባለው ሜዳ ላይ፣ ጋምቤላ ለጥ ባለው ሜዳ ላይ ሀረርጌው መጥቶ አርሶ እንዳይበላ አድርገሃል እኮ። ዳገት ላይ ተቀምጠህ ታች ሜዳውን እያየህ በእኔ መንገድ የምታልፍ ከሆነ ለእኔ ግብር ትከፍላለህ ብለህ እኮ ስታስገድድ ኖረሃል እኮ። ዘር ላይ ተንተርሰህ፣ ቋንቋ ላይ ተንተርሰህ ሀገርህን ከፋፈልኮ እኮ፣ ሸረሸርኮ እኮ።
በሀገሬው ህዝብ ሆነ ሀገሬ ኢትዮጵያ የኔ ሆና በዓለም ካርታ ላይ ከዚህ እስከዚህ ያንተ ነው ብሎ የተሰጠኝን መብት ትሸነሽናለህ። ለዚህ ነው መንግስት ያስፈልጋል። ያን እንዳንሸነሽን መንግስት ያስፈልጋል ተባለና የድሮ ጋሪዮ ስርዓት ባይብርም ቢሆን ከዛ ጀምሮ መጥቶ መጥቶ መንግስት የአካባቢ ጎበዝ ዳኛ እየመረጠ ከዛም ከዚህም ከዛም ከዚህም ከዛም ከዚህም ከዛም ከዚህም እየተባለ ዛሬ ዓለም ላይ ትልልቅ መንግስት ሀገሮች እስከሚኖሩ ድረስ እኛም በመንግስት ሀገር እየተዳድረን እንድኖር መንግስት የሚለው ነገር ከውስጣችን እንመስረት እንፍጠር ብለን የምንፈጥረው። 330 ሚሊዮን ህዝብ የሚያስተዳድር አንድ መንግስት መሰረት 110 ሚሊዮን ህዝብ በዛ 11 መንግስት እንድንተዳደር የሚገፋፉ እጅ አዙር ቅኝ አገዛዞች መሰረታቸው ከየት ከምን በምን መልኩ ሾልኮ እንደሚገቡ እንድታውቁ እንድናውቁ ያስፈልጋል። በውይይታችን ላይ እኔ ለምሳሌ መንግስት እኔ መንግስት ሊሆን እፈልጋለሁ ብዬ ተነስቼ መንግስት መሆን አልችልም። ከህዝቡ ነው መንግስት የሚመጣው። ህዝብ እኔን መንግስት ሊያደርግ ይችላል። ህዝብ ስል ደግሞ ያለው ህዝብ በሙሉ 110 ሚሊዮኑ ህዝብ አንድ ነው። በትውልድ ያገኘው አገሩ ነች ኢትዮጵያ። በትውልድ ያገኘው አገሩ ነች ኢትዮጵያ። በስጦታ የተሰጠት አገር አይደለም። በስጦታ ተሰጥቶም ሳይሆን ለመኖር መጥቶ በ24 ሰዓት የተባረረውን ትላንት አላችሁ። ወደ አገሩ አገርህ አይደለም ውጣ፣ ጥፋ፣ እኔን እያጠፋ ነው ብሎ በ24 ሰዓት ያባረሩ ታውቃለህ አይደለ? አንተን የሚያባርር የለም እኮ ያስርሃል፣ ያስራል። ጥፋት አጥፍተሃል፣ ከህግ ውጭ ወጥተሃል፣ ያስራል። ይሄን ኃይል ዓመት ፍርድ ቤት ይፈርዳል። ታስረህ ትወጣለህ፣ በአገሪ ትኖራለህ። ለምንድን ነው ያቺ አገር የሆነችው? በትውልድ ነው፣ በመወለድ ነው ያገኘው። የግልህ ነች፣ የግልህ ነች። ማንም በስጦታ ለአንተ የሰጠችህ አይደለችም። መንግስት ስርዓትን ለማስያዝ ወንዞች አንተም በዚህ መጥተህ በዚህ በኩል አርሰህ መኖር ትችላለህ። ይህም ግድብ የተሰራው ግድብ ለሁላችሁም በሚመችና እናንተን በሚደርስ መልክ ለእናንተ ጥቅም በሚሰጥ መንገድ እንዘርጋ ብሎ የሚያስተባብር መንግስት። አሸር ባሸር 30 12 መንግስት የተመሰረተውን መንግስት ብላችሁ እንዳትቆጥሩ። አንድ መንግስት ነው ኢትዮጵያ ውስጥ። ለኢትዮጵያውያን መንግስት አንድ ነው። ለኢትዮጵያውያን ኢትዮጵያዊ አንድ መንግስት ነው። መንግስት የሚባለው ከህዝብ የሚወጣ ነው። ህዝብ ነው ደግሞ ይመራኛል፣ ይሄ ያለውን ጉድለትን በውስጥ ያለውን ችግር ያስተባብርልኛል ለተወሰነ ከዚህ ዓመት እስከዚህ ዓመት ድረስ ብሎ ከህዝብ መሃል ነው የሚመጣው። በትውልድ የመጣ አይደለም። እሱም ከዚህ በፊት በትውልድ የነበረው የለም። ብቻ በኢትዮጵያ ውስጥ በትውልድ የነገሰ ነገስታትም የሉ። ዳዊትም በትውልድ አልነገሰም በእስራኤል ላይ። በኢትዮጵያ ውስጥም በትውልድ የነገሰ የለም። በዘርም የመጣ የለም። ከየት ከየት እንደሚመጣ በማይታወቅ መልክ መጥቶ ነው መንግስት የሆነ እየመራ ሲኖር የነበረው። አሁንም ቢሆን በትውልድ የመጣ አይደለም። ከህዝቡ መካከል ላይ የወጣ እኔን እንደዚህ ምራኝ ብሎ ህዝቡ ነው የሚያስቀምጠው፣ ህዝቦች አይደለም። ህዝቦች የምለው ነገር በጭንቅላታችን ውስጥ ልናስገባ አንችልም። በትውልድ ያገኘሁትን በራሴ በግል ንብረት ላይ ተሰብስቤ የማስቀምጠውን ነገር አከፋፍለ በቋንቋ እኔን ህዝቦች ብለህ ታከፋፍለኛለህ። መሬቱን ለምን ስም አትሰጥም? 9 ክልል ነው 10 ክልል ነው አሁን የሚባለው። 14 ክፍለ ግዛቶችን በሙሉ ለምን ስም አትሰጥም? ያንተ ካልሆነ፣ አንተ በትውልድ ያገኘኸው ካልሆነ፣ እዛ ያለው እዚህ እንዳይመጣ ብለህ አሁን የዘጋውን ያክል እዛ ያለው አንተ እዚህ እንዳትመጣ፣ እዛ ያለው ወደዚህ እንዳትመጣ ብለህ ወሰን ሰጥተህ ለማከፋፈል ባርነት ልትገዛ በጭንቅላታቸው ላይ ተቀምጠህ ችግር ለመፍጠር አስበህ የእጅ አዙር ቅኝ አገዛዞች ተልእኮ ፈጻሚ ሆነ። ስለዚህ መንግስት አሁንም ከኔ እኔ ያስቀመጥኩት የወከልኩት መንግስት አንድ በትውልድ የግሉ በሆነችው አገር ላይ የሚሰራ ካለ ከህዝብ የወጣ መንግስት፣ ከህዝብ ጋር አብሮ የሚኖር መንግስት፣ በህዝብ ላይ፣ በዚህ ህዝብ ላይ፣ በዛ ህዝብ ላይ፣ በትውልድ ባገኘው ህዝብ ላይ፣ በስጦታ አይደለም፣ ሽልማት አይደለም፣ በመወለድ ባገኘው አገር ላይ መሰራት ያለበትን ተሳስቦ፣ አስተሳስሮ፣ አገናኝቶ፣ አቆራኝቶ የሚመራ መንግስት ከህዝብ የተነሳው መንግስት ነው የሚባለው እና ያ ነው መንግስት ልንል የምንችለው። በየመንደሩ የተቀመጠን ሁሉ መንግስት ያልን፣ እሱ ካልፈቀደ እያልን፣ መኪና በዚህ በኩል በሱ መንግስት ክልል ውስጥ የሌላው መኪና ማለፍ እስካልፈቀደ ድረስ አልፍም ብለን በትውልድ ባገኝ የኔ በሆነችው የኔ በሆነው ላይ ለኔ መብትን የኔ መብትን እያስከለከለ የሚኖርበትን ስርዓት በችል አልፈነዋል፣ አይተነዋል። ግን መንግስት የምንለው የሁሉንም ጠቅልሎ አንድ ዛፍ ወደ ላይ የምታድገው ቅጠል የምታፍራው ከታች ያለው ስር በሙሉ መሬት ላይ ያለው ምግብ ውሃ ሰብስቦ እየተመገበ ነው የሚያድገው። ከታች ስሩን ብትቆርጥ ቅጠሏ ትረግፋለች፣ ይደርቃል። ስለዚህ ስር ተቆርጦ ወይም ስሩን ከታች በኩል በዚህ በኩል የምትሄደው ስር ወደዚህ አትምጣ፣ ይሄ የንተ አይደለም። እንጨቱን ስሩ ይሄ በአፈር ውስጥ በመሬት ውስጥ ስሩ እያደገ ሲል ይሄ ያንተ አይደለም፣ በዚህ አትምጣ ብለህ ሲሚንቶ አግደህ በዛ በኩል በሲሚንቶ ኮንክሪት በሆነ ውስጥ ብተክል እንጨቱ አይፋፋም። ምግብ ለማግኘት ስሩን የሚሰድበት ቦታ በኮንክሪት ተዘግቷላ። እንዴት አድርጎ ይፋፋል? እንደዚህ የሆነ እንዴት አድርገ እንበለጽጋለን፣ እናድጋለን ብለን እናስባለን። ስለዚህ ሶስቱ ነገሮች የግል የምንለው በህይወታችን ልናውቅ ይገባል። ህዝብ የምንለው ህዝብ እነማንን ልንረዳ ይገባል። መንግስት ደግሞ መንግስትና ህዝብን ለይተን በመንግስትና ህዝብ መካከል ላይ የህዝብ ንብረት፣ የመንግስት ንብረት የምንለውን ነገር አውቀን፣ የህዝብ ንብረት የሚባለው ቅድም ተናግራለሁ። ባሮ፣ አባይ፣ ገናሌ፣ አዋሽ ወንዞች የህዝብ ናቸው። የህዝብ ናቸው። ህዝብ ደግሞ የትኛው ነው? ጋምቤላዊው፣ ሀረርጌው፣ ሱማሌው፣ አፋሩ፣ መሀል ኢትዮጵያ ውስጥ ያለው በሙሉ፣ ደቡቡ በሙሉ ህዝብ ነው። አንድ ነው። አንድ ህዝብ ነው። በትውልድ ያገኘበት መሬት ላይ ነው ያለው። በስጦታ በተሰጠ መሬት ላይ አይደለም ያለው። የዛ የሁሉ ህዝብ ንብረት ነው። ያንን አባይን ሸጠህ ለግል ሀብት ሰጥተህ በሱ ውስጥ ተቀጥረህ ወይም ሰርተህ ኑር ብሎ የአስተዳደር መዛባትን ማስከተል ይችላል። ባሮንም ሽጥና አፋሩ መጥቶ ባሮ ላይ መጠቀም አይችልም ብለህ መብቱን መከልከል ትችላለህ። የአስተዳደር በደል። ገናሌ ላይም አዋሽ ላይም እንደዛ ማድረግ ትችላለህ፣ ወንዞች ላይ። ይሄ የመንግስት አስተዳደር በደል ነው። መንግስትን መሰረቱን የማስረዳት አይደለም። የአስተዳደርን በደል ማስተካከሉ የሚቀረን ስለሆነ በዚህ ውይይት ላይ በእነዚህ ላይ ሰፋ ባለ ሁኔታ እንድትነጋገሩ እጋብዛለሁ። ደህና ዋሉ።